ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁልን። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወቅታዊ ጉዳይ ይዘን መጥተናል። ወቅታዊ ጉዳያችን አዲሱ ስርዓተ ትምህርትን እየተመለከተ ነው። በዚህ በአዲሱ ስርዓተ ትምህርት ምን ምን ይዘቶችን አካቷል? ለመቀየርስ ምን ገፊ ምክንያቶች ነበሩ? ከኢትዮጵያዊ እሴትና ከጋራ ታሪካችን አንጻር ምን ያክል ታስቦ ተሰርቶበታል? የሚሉትን ርዕሰ ጉዳዮች በዋነኝነት እያነሳን ቆይታ እናደርጋለን። የዛሬ እንግዳይ ደግሞ ዶክተር ቴዎድሮስ ሸዋረገጥ ይባላሉ። በትምህርት ሚኒስቴር የስርዓተ ትምህርት ማበልጸጊያ መሪ ስራ አስፈጻሚ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅ ድልነሳ መንግስቴ ነኝ። ዶክተር ስለመጡ ከልብ አመሰግናለሁ። የመጀመሪያ ጥያቄ አድርጌ የማነሳው ዶክተር፣ ስርዓተ ትምህርቱ ለውጥ እንዲደረግበት ያስገደዱ ዋና ዋና ሁነቶች ምንድን ናቸው የሚለውን እንደው አንድ ሁለት ብለው ቢገልጹልን።
እንደሚታወሰው 1986 የትምህርትና ስልጠና ፖሊሲ ተቀርጾ ነው የገባ ነው። 1986 ያ ለሁለት አስርተ ዓመታት አገልግሏል። ይሄንን ነው የተጠናው። ሲጠና የራሱ ውጤቶች ነበሩት። ለምሳሌ የትምህርት ተደራሽ ፍትሐዊነት በማምጣት አንጻራዊ በሆነው መልኩ ትልቅ ውጤት ተመዝግቧል። ነገር ግን በትምህርት ጥራት በኩል ሲታይ ግን ብዙ ችግሮች አሉ። የትምህርት ጥራት አሽቆልቁሏል። ለዚህ ትምህርት ጥራት ደግሞ የማሽቆልቆል ችግሮች ነበሩ። ከነኚህም ችግሮች ብዙ ችግሮች አሉ። ለምሳሌ በትምህርት በመምህራን ስልጠና፣ በትምህርት ቤቶች ስታንዳርድ፣ ከነኛ ውስጥ ደግሞ አንዱ ስርዓተ ትምህርት ነው። ስርዓተ ትምህርት ትልቁ ችግር ነበረበት። የትምህርት ጥራትን ለማምጣት አንዱ ትልቁ ምሰሶ ደግሞ ስርዓተ ትምህርት ነው። ስርዓተ ትምህርቱ ካልተቀየረ ምንም ምን ምን እንበለው ሌሎቹ ለውጦች ሊመጡ አይችሉም። ስርዓተ ትምህርቱን ይዞ ነው እንግዲህ መምህሩ የሚያስተምረው። ይሄ ችግር ያለበትን ስርዓተ ትምህርት ካላስተካከል መምህሩ ክፍል ውስጥ ገብቶ ለማስተማር ይቸገራል። ስለዚህ የስርዓተ ትምህርቱ ደግሞ ችግሮች ምንድን ነበረ ስንል በእውቀት የታጨቀ ነው፣ ሸምዳጅ ነው ያደረግነው፣ ከተግባር ጋር አልተያያዘም። ስለዚህ ለዚህ ደግሞ ችግሩ ስርዓተ ትምህርቱ መቀየር አለበት። ሁለተኛው ግብረገብ ትምህርት የለውም። ግብረገብ ትምህርት ባለመስጠታችን አሁን ለምናየው የስነ ምግባር ስብራት ችግሮች ነበሩ። ይሄ መቀየር ነበረበት። ሌላው የሀገር በቀል እውቀት፣ አብዛኛው ስርዓተ ትምህርታችን ከውጭ የተቀዳ ነው። በመሆኑም የሀገር በቀል እውቀት በሚፈለገው ደረጃ አልተካተተም። ስለዚህ እንደ ኢትዮጵያ ብዙ ባህል፣ ብዙ ሀገር በቀል እውቀት እያላት የሌሎችም ስናደንቅና የሌሎችን ስንማር የከረምንበት ነው ሁኔታ ነው። የራሳችንን ወግ፣ ባህል፣ እውቀት እሱ ላይ መስራት አለብን እና እሱ መካተት አለበት። ሌላው የአንደኛ ክፍለ ዘመን እውቀቶች አሉ። በዓለም ላይ ተወዳዳሪ ለመሆን እነኚህ ክህሎቶችን መማር አለ። እነኚህ ክህሎቶች ደግሞ የሚያሻግሩ ናቸው። በዓለም አቀፍ ተወዳዳሪ ለመሆን እነኚህ የአንደኛው ክፍለ ዘመን ክህሎቶችንም መማር አለበት። ሄዶ ሄዶም ደግሞ የምንሰጠው ትምህርት ከምንሰጠው ስርዓተ ትምህርት የምናዘጋጀው የመማሪያ የምንሰጠው ትምህርት እኛ ሀገራችን ከምትፈልገው ከምርትና ከተግባር ጋር ካልተሳሰረው ውጤቱ ምንም ነው የሚሆነውና እነኚህ ችግሮች ነበሩበትና እነኚህ ችግሮች በመሰረታዊነት መቀየር አለብን። አሁን ያለንበት የቴክኖሎጂ ዘመን ነው። ትምህርቱ ደግሞ በቴክኖሎጂ መደገፍ አለበት፣ digitalize መደረግ አለበት እና እነኚህ ችግሮች ነበሩበት። እነኚህን ችግሮች ተሻግረን ለውጥ ማምጣት አለብን በሚል ነው እየተሰራ ያለው።
አዲሱ ስርዓተ ትምህርት ያካተታቸው አዳዲስ ይዘቶች ምንድን ናቸው?
አዲሱ ስርዓተ ትምህርት ያካተታቸው በመሰረታዊነት የአጠቃላይ ትምህርትን ከሙያ ጋር፣ ከተግባር ጋር፣ ከስራ ጋር ማስተሳሰር። ሙያ የምንለው በሁለት መልኩ ነው እንዲተሳሰር የተደረገው። አንደኛው ከቅድመ አንደኛ እስከ 12ኛ ክፍል የሚሰጡት ትምህርቶች ይዘቶች ከተግባር ጋር እንዲያያዙ ሙያዊ እንዲሆኑ፣ ማለትም general education ን vocationalize የማድረግ፣ ከሚሰጡ ትምህርቶች ከስራና ከተግባር ጋር እንዲተሳሰሩ፣ ይሄ አንደኛው እንትን ነው። ሁለተኛው ደግሞ እስከዛሬ በነበረው ስርዓት አጠቃላይ ትምህርትን ወይ ደግሞ ሁለተኛ ደረጃ ትምህርት የሚያጠናቅቁ ተማሪዎች እውቀት ብቻ ነው፣ ከስራ ጋር የተያያዘ አልነበረም። ስለዚህ ይህንን ችግር ለመፍታት ቅድም ካልኩት በተጨማሪ የስራና ተግባር ትምህርት እንዲቀናጅ ነው የተደረገው። ሰባትና ስምንተኛ ክፍል የስራና ተግባር ትምህርት በአጠቃላይነት ወደፊት ለሚመርጡት የስራና ተግባር የትኩረት መስኮች መሰረት እንዲሆን ይማራሉ። 11ኛ እና 12ኛ ክፍል ሲደርሱ ከስራ ጋር የተያያዙ በአነስተኛ ደረጃ ሙያ ሰልጥነው የሚወጡበት ማለት ነው። ስለዚህ በተፈጥሮ ሳይንስ በኩል አሁን ለምሳሌ 11ኛ ክፍል ሲደርሱ ወይ ተፈጥሮ ሳይንስ ወይ ማህበራዊ ሳይንስ ይመርጣሉ። ተፈጥሮ ሳይንስ ሲመርጡ አምስት የስራና ተግባር የትምህርት አይነቶች ወይም የትኩረት መስኮች አሉ። Manufacturing፣ construction፣ IT፣ ጤናና ግብርና። ከነኚህ ውስጥ አንዱን መርጠው ይማራሉ። ይሄ ማለት ምንድን ነው? 12ኛ ክፍል ሲጨርሱ ቢያንስ በአነስተኛ ደረጃ ስራ የሚፈጥሩበት፣ ገቢ የሚያገኙበት ስርዓት ይፈጠራል ማለት ነው። እንግዲህ በዚህ መልክ እንዲተሳሰር ተደርጓል። ሌላው ትልቁ ግብረገብ ትምህርት ነው። ግብረገብ ትምህርት አሁን ላለው ቅድም እንዳልኩት ለስነ ምግባር ስብራታችን ምክንያት ነው። ስለዚህ የፍኖተ ካርታ ጥናትም ሲጠናና ከህብረተሰቡ ጋር ስንወያይ ትልቁ እንደ ትልቅ ችግርም የተነሳ ይሄ ነበረ እና ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት እንደ ትምህርት አይነት እንዲሰጥ ነው የተደረገው። ከሰባተኛ ክፍል ደግሞ ጀምሮ የዜግነት ትምህርት እንዲሰጥ ነው የሚደረገው። እንግዲህ በዚህ መልክ አደረጃጀቱም እርከኖቹም ይለያያሉ። አሁን ያለው እንትን ቅድመ አንደኛ የምንለው የ5 ዓመትና የ6 ዓመት ህጻናት የሚማሩበት፣ በጨዋታ መልክ ተቀናጅተው የሚማሩበት፣ አንደኛ ደረጃ የምንለው ደግሞ ከአንደኛ እስከ ስድስተኛ ክፍል መሰረታዊ ነገር የሚማሩበት፣ በዚህ ሂደት ስምንት የትምህርት አይነቶችን የሚማሩበት፣ ሰባተኛና ስምንተኛ መካከለኛ ደረጃ ነው፣ የ11 የትምህርት አይነቶች የሚማሩበት፣ ዘጠነኛና 10ኛ ክፍል አጠቃላይ የሁለተኛ ደረጃ ትምህርትን የሚያገኙበትና ወደ 11ኛ ክፍል ሲያልፉ በሁለት የትኩረት መስኮች ወይ ደግሞ ዘርፎች የተፈጥሮ ሳይንስና ማህበራዊ ሳይንስ በዚህ አይነት መልክ ተደራጅቶ የሚሰጥበትና ትልቁ ሙያዊ የስራና ተግባር ትምህርት ተካቶ የሚሰጥበት፣ የሀገር በቀል እውቀት ተሳስሮ የሚሰጥበት፣ ቴክኖሎጂ አሁን ያለው የአንደኛ ክፍለ ዘመን ክህሎቶች አሉ። እነኛ ክህሎቶች በዚህ የትምህርት ስርዓት ውስጥ ተሳስረው የሚሰጡበት ስራ ነው የተሰራውና በአጠቃላይ ሲታይ ትልቅ ለውጥ ነው ያለው። እነኚህ ዋና ዋና ለውጦች የምንላቸው ናቸው።
አዲስ ስርዓተ ትምህርት ነው እንግዲህ ኢትዮጵያ እየተገበረች ያለችውና የሀገሪቱን አሁናዊ ሁኔታ፣ የትውልዱን አጠቃላይ አሁን ያለውን ሁነት ከመዋጀት አንጻር ምን ያህል ታስቦበት የተሰራ ስርዓተ ትምህርት ነው?
በየአካባቢው በግብርናውም በቴክኖሎጂውም እኛ ያለን ሀብት አለ፣ የአሰራር ዘዴ አለ። እነኚህ ቴክኖሎጂ ስንለው የቴክኖሎጂ ከቴክኒክ ጋር የሚገናኝ ብቻ ሳይሆን የአሰራር ስልት አለ በተለያዩ አካባቢዎች። እነኛን የበለጠ ምርታማ የሚያደርጉ የአስተራረስ ዘዴ፣ የሕክምና ሁኔታ፣ የአሰራር ነገሮችን በዚህ በትምህርት ስርዓታችንን ጠቃሚ የሆኑ ነገር ማስገባት አለብን። ያ ሲሆን ነው ውጤታማ የሚሆነው እና በተለያዩ አካባቢዎች ጥሩ ጥሩ ነገሮችን እነሱን አካባቢያዊ ማድረግ ማለት ነው። ስለዚህ አሁን ስርዓተ ትምህርት ሲዘጋጅ ስታንዳርድ አለው፣ መርሃ ትምህርት አለው። መርሃ ትምህርቱ እንደ አገር አንድ ስታንዳርድ ነው። ያንን መሰረት በማድረግ ከቅድመ አንደኛ እስከ ስምንተኛ ክፍል ክልሎች መማሪያ ማስተማሪያ መጽሐፍ ያዘጋጃሉ። ሲያዘጋጁ እነኚህን የሀገር ውስጥ የሀገር በቀል አካባቢ ያሉ ጥሩ ጥሩ ነገሮችን ከዛ ከስታንዳርዱ ሳይወጡ አካባቢ አድርገው የአካባቢውን ባህል ተጨባጭ ሁኔታ በደንብ አስቀምጠው የሚያዘጋጁበት ነው። በዚህ መልክ ነው ስርዓተ ትምህርቱ የሚዘጋጀውና ስለ ወንዞች፣ ስለ ተራራ አካባቢ የሆነው በደንብ ተጨባጭ አውቆት እንዲረዳው የሚያደርግ አካባቢ ሁኔታውን፣ ባህሉን በዛ መልክ ነው የሚቀናጀውና በዚህ መልክ ነው የሚሰራው። ስለዚህ ስታንዳርዱን በጠበቀ መልኩ ክልሎች በዛ መልክ መማሪያ ማስተማሪያ መጽሐፍ ያዘጋጃሉ። ስለዚህ አካባቢ ይሆናል። አዳዲስ አገር በቀል እውቀቶች እንዲካተቱ ይደረጋል። ስለዚህ ተጨባጭ ይሆናል። ሕፃኑ አካባቢውን በደንብ ስለሚያውቅ ትምህርቱም ተጨባጭ ሆኖ እንዲረዳው በደንብ እንዲያስብ እንዲመራመር ያደርገዋል ማለት ነው።
ቀጣዩ ጥያቄ ከዚሁ ጋር የተገናኘ ነውና የማህበረሰቡን እሴትና የጋራ ታሪኮቻችን ከማስረጽ አንጻርስ ወደ ትውልዱ ምን ያህል ታስቦበታል?
ስርዓተ ትምህርት ሲዘጋጅ የራሱ ስርዓት አለው። ስርዓቱ ምንድን ነው? ተጨባጭ የሆነ መረጃን መሰረት ነው የሚያደርገው። አዘጋጆችን እኛ ስናሰለጥንም እንዲዘጋጅ ሲደረግም ስርዓተ ትምህርት በተጨባጭ መረጃ ምንጩ ራሱ በደንብ የተረጋገጠ ምንጭ መሰረት አድርጎ ነው እንጂ ዝም ብሎ በተባራሪ የሚገኝ መረጃ አይደለም የሚካተተው። ስለዚህ ለምሳሌ ካርታ ብታይ ካርታ ምንጩ አንድ መሆን አለበት። ከዛ ምንጭ ነው መውሰድ ያለብህ እንጂ ዝም ብሎ ከኢንተርኔትም ከምንም በተፈለገ አይደለም። ስለዚህ የማያጨቃጭቀው ነገር የሚሆነው ምንድን ነው? በደንብ የተረጋገጠ መረጃ መሰረት አድርጎ ነው የሚጻፈው ስርዓተ ትምህርት። ስለዚህ ዝም ብሎ በይሆናል አይደለም ማለት ነው። ያን መሰረት አድርገ ነው የሚዘጋጀውና አዘጋጆችም ሲሰለጥኑ እንዲያዘጋጁ ሲደረጉ አንደኛ የሚመረጡበት criteria ያለ በደንብ በብቃት የሚያዘጋጁ መሆናቸው፣ ሲያዘጋጁም ደግሞ ምንም መሰረት አድርገው የራሱ ሳይንሳዊ ሂደቱም ጠብቆ የማሰ እንጂ ስርዓተ ትምህርት የሚዘጋጀው ያ ሲሆን ብዙ ነገር አያጨቃጭቅም። እብን እንደዛ አድርጎ ምናልባት በስህተትም የገባ ነገር ካለም ስርዓተ ትምህርት ይታረማል። ምንድነው የሚታረመው? ሂደቶች አሉት። ይዘጋጃል። የሚመለከታቸው ባለድርሻ እንዲተቹት ይደረጋል። በሂደቱ ችግሮች ካሉ እነኚህ ችግሮች እየተለዩ እንዲስተካከሉ ይደረጋል። መጨረሻ ላይ ደግሞ የማረጋገጥና የማጽደቅ validation የምንለው በዛ ደረጃ የሚረጋገጥበት፣ ከዛም አልፎ ደግሞ የሙከራ ሂደት አለ። በሙከራ ሂደቱም ደግሞ እነዚህ ችግሮች የሚባሉት ተለይተው ተነጥረው እንዲወጡና በትክክለኛው እንዲስተካከል የሚደረግ እና በዚህ ሂደት ነው የስርዓተ ትምህርት የሚዘጋጀው እንጂ ዝም ብሎ አንዱ ጽፎ ወደ ትምህርት ቤት የሚገባ አይደለም። ሂደቶች አሉ። በዛ ሂደት ብዙ የሚስተካከሉ ነገሮች እንዲስተካከሉ ይደረጋል።
ስለዚህ ብዙ የጋራ ታሪኮች የሚባሉት ተካተውበታል ማለት እንችላለን።
መርሃ ትምህርት ማለት ሲለበሱ ያ ይዘቶቹ ስምምነት ያለባቸው በጋራ ያጸደቅነው ነው። ማለትም የሚመለከታቸው ማለት ክልሎች በጋራ ያጸደቅነው ያንን መሰረት አድርጎ ነው ወደ ተጨባጭ የመማሪያ ማስተማሪያ መጽሐፍት የሚዘጋጀው። ሲዘጋጀው ቅድም እንዳልኩት ሂደቶች አሉ። በዛ ሂደት እየተረጋገጠ የሚሄድ ነው እና የጋራ ስምምነት ተደርሶበት ነው የመጨረሻውን ቅርጽ እንዲይዝ
ይህን ጥያቄ ያነሳሁት የጋራ ታሪኮቻችን ላይ ብዙ ጊዜ መስማማት አልችል እያልን ጭቅጭቅ ውስጥ እንገባለን፣ ብዙ ነገሮች ውስጥ እንገባለን። ታሪክን ማን ይጻፈው የሚለውም ሌላ ጥያቄ ነውና ምሁራኖቻችንም የሚስማሙበት ታሪክ ማስቀመጥ ባልቻልንበት ጊዜ አልቸገርም ወይ የስርዓተ ትምህርቱን ታሪክን አካቶ ከማዘጋጀት አንጻር የሚለውን እንዲነግሩ ፈልጌ።
የኛ ስርዓተ ትምህርት አሁን ለምሳሌ ታሪክንም በለው ሌላውን በለው መጀመሪያ እኮ ሲለበሱ ሲቀረ ስምምነት ላይ መድረስ አለብህ። አሁን ብዙ ውይይቶች ነበሩ፣ ብዙ የተለያዩ አመለካከቶች ነበሩ። በጋራ ግን ስምምነት ተፈጥሯል። ያ ስምምነት ነው ወደ ተጨባጭ የመማሪያ ማስተማሪያ። ስለዚህ ሲዘጋጅ መጀመሪያ ቅርጹ የመርሃ ትምህርቱ ሲዘጋጅ ብዙ ውይይቶች፣ ግምገማዎች፣ ምኖች ነበሩ። እዛ ላይ ከተስማማ ለመጻፍ አይከብድም ማለት ነው። እኛ ያደረግነው ያንን ነው። ያ ስምምነት እና ብዙ መመላለሶች ነበሩ። ይሄ አይሆንም፣ ይሄ ይሆናል። በኋላ ግን አንድ ወጥ ነገር ላይ ስምምነት ተደረሰ። ስምምነት ከደረሰ ለመጻፍ አይከብድም ማለት ነው። እና ሲጻፍ ደግሞ ቅድም እንዳልኩ በሂደት እየተገመገመ ነው የሄደውና በእርግጥ ብዙ ሂደቶች አልፈናል። እኛ በዛ ሂደት ጥሩ ነገር መጥቷል።
ምን ያክል ጊዜ ፈጀ? ምን ያክል ደረጃዎችን አለፈ?
ያው ፍኖተ ካርታው ከተጠና በኋላ 2010 እና 2011 ብዙ ውይይቶች ነበሩ። 2010 ወደ ክረምቱ አካባቢ እና 2011 ሙሉን ዓመት የባለድርሻ አካላት የፍኖተ ካርታው ለዚህ አሁን ለስርዓተ ትምህርቱ መሰረት የሚሆኑትን ውይይቶች ሲካሄዱ ነበረ። ከዛ በኋላ እንግዲህ 2012 ነው የስርዓተ ትምህርት ዝግጅቱ የቀጠለው። ስርዓተ ትምህርት ሲዘጋጅ በተወሰነ ሰው አይደለም የሚዘጋጀው። ቅድመ አንደኛ ደረጃ የሚያስተምሩ፣ አንደኛ ደረጃ፣ መካከለኛ ደረጃ፣ ሁለተኛ ደረጃ፣ ዩኒቨርሲቲ፣ ኮሌጅ፣ የተለያዩ መስሪያ ቤቶች የሚሰሩ የሚመለከታቸው ባለድርሻ ወላጆች፣ የሲቪክ ማህበራት እነኝም ባሳተፈ ነው የስርዓተ ትምህርት ማዕቀፉ እንዲዘጋጅ የተደረገው ማለት ነው። የ2012 ታህሳስ አካባቢ 200 አካባቢ የሚሆኑ ባለሙያዎች ነው ተሰባስበው ቁጭ ብለው በየትምህርት አይነቱ ምን ይምሰል ጥናቶች ይሄ ነው። በእያንዳንዱ የትምህርት አይነት ደግሞ ዝርዝር የተገመገመ ነገር አለ። ስለዚህ ምን አዲስ ነገር እናምጣ በሚል ብዙ ውይይቶች ነበሩና የተጀመረው 2012 ነው። በዛ ሂደት እየተረጋገጠ እየተረጋገጠ ቅርጹን ትክክለኛ ቅርጹን እየያዘ መጣ። በዚህ ሂደት ደግሞ ብዙዎቹ የ center of excellence የምንላቸው ዩኒቨርሲቲዎች ተሳትፈዋል፣ ኮሌጆች ተሳትፈዋል። የማረጋገጥ ስራ ራሱ የዓለም አቀፍ ጥራቱን የሚያረጋግጥ ካምብሪጅ ተሳትፏል፣ ጃይካ ተሳትፏል። ይህንን ስርዓቱን የመማሪያ ማስተማሪያ syllabus ኡንም የማረጋገጥ ስራ ማለት ነው። የሀገር ውስጥ አገር በቀልም ተቋም አለ። እሱም የማረጋገጥ ስራ ተሰርቷል። ይሄ በዚህ ሂደት ደግሞ እያንዳንዱ መጽሐፍ ሲዘጋጅ መጽሐፉ ይዘጋጃል። የተለያዩ ባለድርሻ አካላት መጥተው እንዲተቹት እንዲያረጋግጡት ተደርጓል። ያንን መሰረት በማድረግ የመጨረሻ ቅርጹን ከያዘ በኋላ ወደ ሙከራ ነው የተገባው። በሙከራ ሂደቱ ደግሞ እያንዳንዱ የሚመለከተው መምህራን፣ ባለድርሻ አካላት ግብዓት ሰጥተዋል። ያንን ግብዓት መሰረት አድርጎ ነው እንግዲህ የመጨረሻው ወደ ትምህርት ቤት ለሙሉ ትግበራ የሚሆነው መጽሐፍ እንዲዘጋጅ እና ከ2011 2012 ጀምሮ ይሄ ስርዓተ ትምህርት ስራው እየቀጠለ ያለበት ሁኔታ ነው። አሁንም አላቆመም፣ ገና ነው።
እስከ ስምንተኛ ክፍል አሁን ወደ ትግበራ ተገብቷል። ለምን ያህል ዓመት በስራ ላይ ይቆያል ተብሎ ታስቧል?
ስርዓተ ትምህርት ሂደት አለው። እንደ ጥናቱ ነው እንግዲህ አሁን ባለፈው ስርዓተ ትምህርትም የሚተችበት በየጊዜው አይጠናም አይስተካከልም ነበር የሚባለው። እሱ አንድ ችግሮች ነበሩበት። መሰረታዊ የሆነ ጥናት ተካሂዶ ሲሻሻል አልነበረም። ቢያንስ በየ5 ዓመቱ ስርዓተ ትምህርቱ በደንብ እየተጠና የሚስተካከለው እየተስተካከለ መሄድ አለበት የሚል ሀሳብ አለ እና አሁን ያለው ስርዓተ ትምህርት ወደ ሙሉ ትግበራ ሲሄድ ሁለት አይነት ስራ አለን። ሂደታዊ ግምገማ አለ፣ የማጠቃለያ ግምገማ አለ። አሁን የገባው ስርዓተ ትምህርት አንደኛ ክፍል የገቡት ልጆች ሙሉ የስርዓተ ትምህርቱን የሚያመጡት እኮ ከ12 ዓመት በኋላ ነው። በመጀመሪያው እርከን ያለውን እስከ ስድስተኛ ክፍል ሙሉ የሚሆነው ስድስተኛ ክፍል ሲጨርሱ ነው። በዚህ ሂደት ምን ችግሮች አሉ፣ የሚስተካከሉ ነገሮች ይስተካከላሉ። ስለዚህ ይሄ ለውጡ መታየት አለበት። ቢያንስ በየ5 ዓመቱ ዝርዝር ጥናት መጠናት አለበት የሚል እንትና እና የሚለወጥበት ጊዜ በጥናት ነው የሚለወጠውና ጥናቱ በሚያመለክተው መልክ አሁን ያለውን ስርዓተ ትምህርት ዘንድሮም ሂደታዊ ግምገማ እናደርጋለን። በማጠቃለያው ግምገማ ግን ከ3 ከ4 ዓመት በኋላ ግምገማውን እንጀምራለን። ስለዚህ ቢያንስ በየ5 ዓመቱ መገምገም አለበት አንድ ስርዓተ ትምህርት
ስለዚህ አሁን 5 ዓመት የሚቆይ የስርዓተ ትምህርት ነው ብለን መውሰድ እንችላለን።
ይታሰባል። ዘጠነኛና 10ኛ ክፍል ዘንድሮ ፓይለት እናደርጋለን። ወደ ፓይለት ገብቷል። መጽሐፉ ተዘጋጅቷል። ለመምህራን ስልጠና ሰጥተናል። የሙከራ ትግበራ በ80 ትምህርት ቤቶች የሙከራ ትግበራ ይካሄዳል። ይህንን ግብዓቱን አሰባስበን ደግሞ ወደ ሙሉ ትግበራ ወደ 2000 የሚቀጥለው ዓመት ይጀመራል።
አሁን እንዳሉት መጽሐፎች ተዘጋጅተዋል ብለዋል። ነገር ግን ለምሳሌ አማራ ክልል ትምህርት በተጀመረበት ጊዜ መጽሐፉ እንዳልደረሰና ለመምህራን በቴሌግራምና ሌሎች መንገዶች ደርሷቸው እንዲጠቀሙ አቅጣጫ እንደተሰጠ ሰምተናል። እና መዘግየቱ ችግር አይፈጥርም?
ምንድነው አሁን የህትመትና የእንትኑ ጊዜ ይፈጃል። እንግዲህ መጀመሪያ የችግሮች ሊኖሩ እንደሚችሉ ከክልሎች ጋር ባደረግነው ግምገማ ተለይቷል። ያንን ለመቅረፍ ብዙ ዘዴዎች እንትን አቅጣጫም ተቀምጧል። በዛ መሰረት ያው በ soft copy ም የተወሰኑ ምዕራፎችን በማባዛት በመስጠት እና የተለያዩ ዘዴዎችን እየሰጡ ህትመቱ እስከሚደርስ ህትመቱ እንግዲህ በቅርብ ጊዜ ይደርሳል ብለን እንገምታለን። ስለዚህ እስከዛ እስከሚደርስ ግን ቁጭ ማለት የለብንም። ለውጥ ነው። በለውጥ ሂደት ግን ችግሮች ያጋጥማል። ለእነኛ ችግሮች ደግሞ መፍትሄ እየሰጠን ካልሄድን አስቸጋሪ። ለምን አሁን ሁሉም ክልል ነው ወደ ህትመት የገባው። የህትመት አቅም ደግሞ ውስን ነው። ስለዚህ እነኚህ ነገሮች በአጭር ጊዜ ውስጥ ይፈታሉ የሚል ግምት አለን። ህትመቱም ይጠናቀቃል የሚል ግምት አለን በአጭር ጊዜ ውስጥና ያ እስከሚሆን ድረስ ግን መፍትሄ መስጠት ስለሚገባ የተለያዩ መፍትሄዎችን ክልሎች እየሰጡ ያሉበት ሁኔታ።
ስድስተኛና ስምንተኛ ክፍል የሚሰጡ ክልላዊ ፈተናዎች ላይ ያለውን ነገር ትንሽ ግልጽ ቢያደርጉት።
እሱ ላይ ምንድነው ምን አለ መሰለህ፣ አሁን በየእርከኑ ፈተና መኖር አለበት። ያው ስታንዳርዱን የጠበቀ ገለልተኛ በሆነ አካል መፈተን አለባቸው ነው። ስለዚህ የስድስተኛ ክፍል ከእርከን ወደ እርከን የሚሸጋገሩበት ነው። ስድስተኛ ክፍል ክልላዊ ፈተና አለ። ስምንተኛ ክፍልም እንደዚሁ ፈተና አለ። አሁን ስድስተኛ ክፍል ፈተናው የሚዘጋጀው በክልል ነው። ስምንተኛ ክፍል ፈተናው የሚዘጋጀው በትምህርት ሚኒስቴር ሆኖ አስተዳደራዊ የሆኑ ነገሮች፣ ወደ ቋንቋ የመተርጎም ምን የሚለው ክልሎች ይሰራሉ። ስለዚህ ይሄ ምንድን ነው፣ የትምህርት ጥራትን እናምጣ ካልን እነኝህን አይነቶች ስራዎች ስታንዳርዱን የጠበቀ ፈተና ማስተዳደር ስራ መሰራት ስላለበት ማለት ነው። ስለዚህ በየእርከኑ ፈተናዎች ስድስተኛ ክፍል አለ፣ ስምንተኛ ክፍል አለ፣ 12ኛ ክፍል አለ። በዚህ መልክ ነው የሚሰጠው።
ከዚህ በፊት በነበረው ስርዓተ ትምህርት የነበሩ አሉ። አሁን ደግሞ ስድስተኛ ክፍል የሚፈተኑ ተማሪዎች አሉ። እነዚህ እንዴት ነው የሚሆኑት? እንዴት ይታረቃል? ባለፈው ስርዓተ ትምህርትና በአዲሱ ስርዓተ ትምህርት የሚማሩ ልጆች።
ምን መሰለ፣ ይሄ የአዲስ ስርዓተ ትምህርት ሲዘጋጅ አንዳንድ መፍትሄ የሚያሻቸው ነገሮች አሉ። ስለዚህ ለእነሱ መፍትሄ እየሰጠን ነው የምንሄደው። ከነባሩ ወደ አዲስ ሽግግር ሲኖር አዳዲስ የትምህርት አይነቶችም አሉ፣ አዳዲስ ይዘቶችም አሉ። ስለዚህ ተማሪው የሚፈተነው የተማረው ስለሆነ በዛ መልክ ተቀናጅቶ ፈተናውም የሚዘጋጅበት ስላለ ይሄ በሽግግር ጊዜ የሚያጋጥም ነገሮች አሉ። እነሱን የሚፈቱበት ስራ እየሰራን ስለሆነ ብዙ ችግር አያጋጥምም። የተማሩትን ስለሚፈተኑ ምንም ችግር የሚያጋጥማል።
መምህራንስ ተዘጋጅተዋል ወይ? ምክንያቱም ከዚህ በፊት አንድን ስርዓተ ትምህርት ሰልጥነው ወጥተው ነገር ግን በሌላኛው ተደራቢ እንዲሰጡ የሚደረግ ነበርና ይህስ እንዴት ነው የሚካተተው?
መምህራን ዝግጅት፣ አሁን መምህራን እኮ ያው የተዘጋጀውን የመማሪያ ማስተማሪያ ሰልጥነው ነው ወደ ስራ የሚገቡት። አዳዲስ የትምህርት አይነቶች ሊኖሩ ይችላሉ። መምህራን በዛ ስርዓተ ትምህርት አዲስ የተዘጋጀውን ስርዓተ ትምህርት እንዲተዋወቋቸው ተደርጎ ነው እንትን የሚያደርግ። ስለዚህ አዳዲሶችም ደግሞ አጫጭር ስልጠና በመስጠት በየጊዜው ደግሞ ረጅም ጊዜ ስልጠና እንዲኖር፣ ሁለተኛ በዋናነት ደግሞ ወደፊት አዲስ የተጀመረ ነገር አለ። ከመምህራን ትምህርት ኮሌጆች ወይም ደግሞ በተቋማት አዲሱን ስርዓተ ትምህርት ያካተቱ ትምህርቶች የሚሰጡበት እሱንም እያዘጋጀን ስለሆነ በረጅም ጊዜ የሚፈታው ይሆናል። በአጭር ጊዜ ውስጥ ግን እየተለየ የስርዓተ ትምህርቱን የማስተዋወቅ አጫጭር ስልጠና የመስጠት ስራ እየተሰራ ነው። በዛ ሂደት ነው። ነገር ግን በረጅም ጊዜ እነኛ አዲስ ስርዓተ ትምህርት ያዘጋጀነውን በመምህራን ትምህርት ኮሌጆች፣ በዩኒቨርሲቲዎች የቅድመ ስራ ስልጠና የሚሰለጥኑበት ስራ ማዕቀፍም ተዘጋጅቷል። እሱም ተግባራዊ ይሆናልና በእርግጥ እነኝን የሚገቡትን ተማሪዎች የምናገኛቸው ወይ ከ2 ዓመት ወይ ከ4 ዓመት በኋላ ስለሆነ እስከዛ ያለውን ችግር ለመቅረፍ አጫጭር ስልጠናዎች የሚሰጡበትን ነገር እያደራጀን ነው። ያም ስራ ተጀምሯል።
ለመምህራን ሰጥተናል ያላችሁት ስልጠና በቂ ነው?
በቂ አይሆንም፣ ግን መምህሩ ያ መነሻውን እንትን ካረገ ይዘቶቹን እኮ ያውቃቸዋል። በምን መልኩ ተደራጀ፣ እርስ በርስ ደግሞ በትምህርት ቤት ደረጃ እርስ በርስ በየዲፓርትሜንቱ እየተነጋገሩ የሚያሻሽሉ ምንድን ነው የተከታታይ የሙያ ማሻሻያ ፕሮግራም ስላለ በዛ እየተነጋገሩ በየጊዜው እያሻሻሉ የሚሄዱበትን አዳዲስ ይዘቶችም ካሉ እየተነጋገሩ ያንን የሚደጋገፉበት መልክ በዛ መልክ ነው እንጂ የሚሆነው ሁልጊዜ እያመጣ መምህርን የምታሰለጥንበት አይደለም። የተዘጋጀው እንትን እኮ ያውቁታል። ይዘቱ በፊት የነበረው ይዘት አንድ ክፍል ደረጃ ላይ ሌላ ቦታ ሊሆን ይችላል። ካልሆነ በስተቀር ይዘቶቹ መምህራኖቹ አያውቋቸው ማለት አለ።
ስለዚህ እንደ አዲስ ምደባ ይሰራል ማለት ነው።
እንግዲህ እንደየክልሉ አዳዲስ መምህራንም ሊቀጥሩ ይችላሉ። እነኛን የመመደብም ነገር ሊሆን ይችላል። የማሰልጠን ነገር ይኖራል። እንደ አካባቢ ሁኔታ ሊለያይ ይችላል።
ይህንን ጥያቄ ያነሳውበት ምክንያት ከዚህ በፊት የነበረውን ስርዓተ ትምህርት መምህራን ራሳቸው ሲተቹት ይሰማል። አንዳንዶቹ ሰልጥነው ከወጡበት የትምህርት አይነት በተጨማሪ ሌላ የትምህርት አይነት እንዲሰጡ ይደረግ ስለነበር ያ ትውልዱ ላይ የፈጠረውን ክፍተት አሁንም በተመሳሳይ ከተደገመ ችግር አይፈጥርም ወይ ለማለት ነው።
አይ እንደዛ አይነት ነገር ያው እየተጠና ያው ችግሮቹ በየአካባቢው እየተለዩ የሚስተካከሉ ነው የሚሆነው። አሁን ለምሳሌ አንድ ደረጃ ላይ ከ1 እስከ 6 8 የትምህርት አይነቶች አሉ። እነኛን ምን አይነት መምህር ማስተማር ያለበት የተቀመጠ ነገር አለ። በዛ መልኩ ነው የሚሰራው። መካከለኛ ደረጃ 11 የትምህርት አይነቶች አሉ። እነኛን የሚያስተምር መምህር ነው የሚመደበው። በእርግጥ ችግሩ ምንድነው? አዳዲስ የገቡ ትምህርቶች አሉ። ለምሳሌ የስራና ቴክኒክ ትምህርት፣ የግብረ ገብ ትምህርት፣ እነኚህ ነገሮች አሉ። እነኚህ ማን ያስተምር የሚለው ተለይቷል። ለእነኛ ስልጠና መሰጠት አለበት። ይሄ ሁኔታ ይኖራል። በአንዳንድ አካባቢ ደግሞ የመምህር እጥረት ሊኖር ይችላል። ያ የመምህር እጥረት እንዴት እናሟላ፣ እንዴት እናሰልጥን፣ እንዴት እናሰማራ የሚለው በየአካባቢዎች እንደየችግሩ መፍትሄ የሚያገኝበት ሁኔታ ነው የሚኖረው።
ታሪክ፣ ስራ ፈጠራ፣ ቴክኖሎጂ እንዲሁም ደግሞ የግብረ ገብ ይዘቶች በዚህ ስርዓተ ትምህርት ተካተዋል ብለዋል እና በበቂ ደረጃ ትኩረት አግኝተው ነው ወይ የተካተቱት የሚለውንም ቢያነሱልን።
እንግዲህ አሁን የአንድ ስርዓተ ትምህርት ግምገማ ተግባራዊ ሆኖ ረጅም ጊዜ ይወስዳል። በተቻለ መጠን እነኛ አሁን የግብረገብ ትምህርት፣ የስራና ቴክኒክ ትምህርት እነኚህ ነገሮች አሁን ተካተዋል። በበቂ ደረጃ ማሰልጠን በሚቻልበት ደረጃ ተዘጋጅቷል ብለን ነው የምናምነው። ነገር ግን ወደ ተግባር ሲገባ ነው የሚፈተሸው። ውጤት ደግሞ የአንድ ትምህርት ስርዓት ውጤት በአጭር ጊዜ ውስጥ የሚታይ አይደለም እና ረጅም ጊዜ የሚወስደው ነገር ግን ሂደቱን መገምገም ይቻላል። በሂደት ምን ችግሮች አሉ የሚሉትን እያስተያየ ለምሳሌ ግብረገብ ትምህርት የጋራ እሴቶቻችን ላይ ያተኮረ ነው። እነሱ ብዙ ጊዜ ተተችቷል። በሚመለከታቸው አካላት ተተችተው ነው እንትን እንዲዘጋጅ የተደረገው። የስራና ቴክኒክ ትምህርት አዲስ ትምህርት ነው፣ በባህሪውም አዲስ ነው። በተቻለ መጠን ለማዘጋጀት ተሞክሯል። 11 እና 12 እንደዚሁ በየትኩረት መስኮቹ ሞጁሎች ተዘጋጅቷል። እነኛ ሞጁሎችን ተግባራዊ ስናደርጋቸው የሚከሰቱትን ችግሮች እየለዩ ማስተካከል ካልሆነ በስተቀር አሁን እዚህ ደረጃ ላይ ነው ብለን ልትገመግሙ አይችልም። ወደ ተግባር ካልተገባ ተግባር እያስገባ ያሉትን በሂደትም እየገመገምክ የምታስተካክለው፣ በአጠቃላይ ደግሞ ምን ለውጥ አመጣ የሚለው አጠቃላይ ግምገማ እያደረግክ የምታስተካክልበት ነው እንጂ በእኛም አሁን ስናዘጋጅ እኮ ወደ ተግባር ይግባ ብለን እየፈቀድንና የሚመለከታቸው ባለድርሻ አካላትን አጽድቀው ወደ ስራ ይግባ በሚል ነው እየሰራን ያለ ነው ማለት።
የተማሪዎችን እድሜና የትምህርት ደረጃ ወይም የክፍል ደረጃስ ያማከለ ይዘት ከማድረግ አንጻር ምን ያህል በልኩ ታስቦ ተሰርቶበታል? ይህን ጥያቄ ያነሳሁበት ምክንያት ምንድን ነው? እንግዲህ በመንግስት ትምህርት ቤትና በግል ትምህርት ቤቶች ላይ የሚነሱ የተለያዩ ጉዳዮችም አሉ። ለምሳሌ ከግብረ ገብነት አንጻር አንዳንድ፣ ሁሉንም ማለት አይደለም፣ የግል ትምህርት ቤቶች የሚነሱባቸው ጉዳዮች አሉ። ከመንግስት ትምህርት ቤቶች ጋር በተያያዘ ደግሞ የሚነሱ ጥያቄ በተለይ ከቤተ ሙከራም ከቴክኖሎጂም አንጻር ደግሞ ውስንነት የሚነሳባቸው አሉ። ሁሉም ያልተሟላላቸው ከመሆናቸው አንጻር ይህንንስ እንዴት ነው የሚታረቀው?
በአጠቃላይ ወደዚህ ወደ አዲሱ ስርዓተ ትምህርት ስንገባ ተጨባጭ የሆኑት ነገሮች አሉ። በግብረ ገብም በለው በምንም በለው የሚዘጋጀው ስርዓተ ትምህርት በመጀመሪያ ደረጃ የሚዘጋጀው እድሜን መሰረት አድርጎ ነው። የየትኛውም ሀገር ስርዓተ ትምህርት ለዛ እድሜ የሚሆን ስርዓተ ትምህርት ነው የሚዘጋጀው። ከእድሜ ጋር ያተኮረ ነው። እድሜን መሰረት ያደረገ ስርዓተ ትምህርት ያ ህፃን በዛ እድሜ አካላዊ ብቃቱ፣ ትምህርቱን የመቀበል ያንን መሰረት አድርጎ ነው የሚዘጋጀውና በባህሪው ስርዓተ ትምህርት በዚህ መልክ ነው የሚዘጋጀውና በዛ መሰረት ነው መማሪያ ማስተማሪያ መጽሐፍቶች የሚዘጋጁት። ይሄ ተግባራዊነት የተዥጎረጎረ ነው የሚለው ነገር እሱ ምንድነው? አሁን በፊትም ቢሆን ያተገባበር ካልሆነ በስተቀር ስርዓተ ትምህርት አንድ ስርዓተ ትምህርት ነው የትኛውም አካል የሚሆነው ተግባራዊ የሚሆነው። እንግዲህ በኢትዮጵያ ውስጥ የተለያዩ የትምህርት ተቋማት አሉ። እንግዲህ አሁን በአዲሱ በረቂቅ የአጠቃላይ ትምህርት አዋጅ 7 አይነት ትምህርት ቤቶች አሉ። አንደኛው የመንግስት ነው። ሁለተኛው የግል ነው። ሶስተኛው የዓለም አቀፍ ነው። አራተኛው የ community ትምህርት ቤት። የ community ትምህርት ቤት የምንላቸው አሁን ኢትዮጵያኖች በውጭ ሀገር የሚያቋቁሟቸው ትምህርት ቤቶች አሉ። የውጭ ሀገር ዜጎች ኢትዮጵያ ውስጥ የሚያቋቁሙት የ community ትምህርት ቤት አለ። በሃይማኖት ተቋማት ባለቤትነት ደግሞ የሚመሰረቱ ትምህርት ቤቶች አሉ። በበጎ አድራጎትም እንደዚሁ የሚመሰረቱ ትምህርት ቤቶች አሉ። ኢትዮጵያ ውስጥ ከዓለም አቀፍና ከውጭ community ትምህርት ቤት በስተቀር ሁሉም ትምህርት ቤቶች ተግባራዊ ማድረግ ያለባቸው በሀገሪቷ የወጣውን ስርዓተ ትምህርት ነው። የግልም ቢሆን የምን መንግስትም ቢሆን አንድ አይነት ስርዓተ ትምህርት ነው ተግባራዊ። ስለዚህ በየትኛውም ደረጃ የሚተገበረው ስርዓተ ትምህርት አንድ አይነት ነው። ስለዚህ በዚህኛው በግል የሚባል ነገር የለም። በፊትም መሰረቱ ይሄ ነው። አሁን ተግባራዊነቱ አሁን አዲስ የተቀረጸው ስርዓተ ትምህርት በሆነ አዲስ የተቀረጸው ረቂቅ የአጠቃላይ ትምህርት አዋጅ ይሄ ነው የሚለው። ስለዚህ አንድ አይነት ስርዓተ ትምህርት ነው የሚተገበረው፣ አንድ አይነት ትምህርት ነው የሚማሩት ማለት ነው። ስለዚህ ምን ውጤቱም ተመሳሳይ ነው የሚሆነው ማለት ነው።
አንድ ሳላነሳው ማለፍ የሌለብኝ ጥያቄ አለ ዶክተር። የልዩ ፍላጎት በተለይም አካል ጉዳተኞችን ያማከለ ስርዓተ ትምህርት እንዲሆን የተደረገው ጥረት ምን ያህል ነው?
አንድም የተለየው በስርዓተ ትምህርት ውስጥ የአካቶ ትምህርት መኖር አለበት። የልዩ ፍላጎት ትምህርት በተለያየ አካል ጉዳትም ሆነ እንዴት ነው ማስተማር የምንችለው፣ ለእነሱም ምን አይነት ስርዓተ ትምህርት ነው የሚያስፈልገው የሚለው እሱም እየተዘጋጀ ነው። ሌላው ደግሞ የ talented የሆኑ ሰዎች እነሱንስ እንዴት ነው የበለጠ ለሀገሪቷ ጠቃሚ የሚሆኑበትን ሁኔታ ምን አይነት ስርዓተ ትምህርት፣ ምን አይነት አደረጃጀት የሚለውን ስለዚህ ልዩ ፍላጎት የግድ ነው። ልዩ ፍላጎት ያላቸውን ተማሪዎች እየለዩ ለነሱ የሚያስፈልገውን ትምህርት የማዘጋጀት፣ ትምህርቱም አካቶ እንዲሆን መጽሐፉም ሲዘጋጅ አካቶ ትምህርትን መሰረት ያደረገ መጽሐፍ፣ እንግዲህ የአካቶ ትምህርት skill ይጠይቃል። በሂደት እየዳበረ እየዳበረ የሚሄደ ነውና በዛ ደረጃ እየተዘጋጀ ነው ያለው እና ያንን መሰረት አድርጎ ተዘጋጅቷል። ያ ደግሞ በሂደት እየዳበረ የሚሄድ ነው። በዚህ መልክ ነው ስርዓተ ትምህርቱ ሲቀረጽም የተቀረጸው። አጠቃላይ ይሄ አዲስ ስርዓተ ትምህርት ነው። አዲስ ስርዓተ ትምህርት ተግባራዊ ስናደርግ ደግሞ የሁላችንም ተሳትፎ መኖር አለበት። እንግዲህ ስርዓተ ትምህርት በባህሪው እየተሻሻለ እየተሻሻለ የሚሄድ ነው። ስለዚህ ስርዓተ ትምህርት ተግባራዊ ስናደርግ የትምህርት ሚኒስቴር ድርሻ ብቻም አይደለም፣ የሁላችንም ነው። የወላጅ ባለድርሻ አካላት፣ ሁሉም የሚመለከታቸው ባለድርሻ አካላት፣ የሚመለከተው የማይመለከተው ሁሉም ያገባዋል። ለምን? የልጆቻችን ጉዳይ ነው፣ የዜጋ ጉዳይ ነው። ስለዚህ ለዚህ አዲስ ስርዓተ ትምህርት ሁላችንም አስተዋጽኦ እንድናደርግ አደራ ለማለት ነው።
ፈቃደኛ ሆነው እነዚህን በአዲሱ ስርዓተ ትምህርት ጉዳይ ላይ ሀሳቦች እንድናነሳ ስለፈቀዱ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ በወቅታዊ ጉዳይ ላይ በተለይም በአዲሱ ስርዓተ ትምህርት ላይ ያነሳነው ቆይታ ይህንን ይመስል ነበር። ለነበረን ቆይታ ከልብ አድርገን እናመሰግናለን። ጤና ይስጥልን።